ሰላም ሰላም፣ ጤና ይስጥልኝ፣ እንደምን አላችሁ? የተወደዳችሁና የተከበራችሁ የጠበሳ ዩቲዩብ ቻናል ቤተሰቦች፣ ዛሬ በአይነቱ ልዩ የሆነ አጠር ያለ ቪዲዮ ይዤላችሁ መጥቻለሁ። እሱም ምንድን ነው? ወንድና ሴት በአካል እንደሚለያዩ ለማንም ግልጽ ነው። በስሜት ግን እንዴት እንደሚለያዩ ብዙ ሰው አያውቅም። አልጋ ውስጥ የተሻለ ግንኙነት እንዲኖረን የስሜት ልዩነታችንን ጠንቅቀን ማወቅ ይኖርብናል። መጀመሪያ ከሴቶች ከሚፈልጓቸው ነገሮች ስንነሳ የመጀመሪያው ምድጃውን ማሞቅ አለብን ነው። ሴት ልጅ ግንኙነት ለማጣፈጥ romantic ነገር እንዲደረግላት ትፈልጋለች። ስጦታ መስጠት፣ እሷን ማዳመጥ፣ አንተን እንድታምን የሚያደርጉ ነገሮች ናቸው። አበባ የሚሆን ጥሩ እራት ግብዣ እሷ ለአንተ የተለየች እንደሆነች የምትነግርባቸው ነገሮች ናቸው። ሁለተኛው ሩጫ አይደለም ነው። ግንኙነት ከመጀመር በፊት ጊዜ ወስዶ መሳሳም፣ መተቃቀፍና መተሻሸት ያስፈልጋል። ሴቶች ስሜት ውስጥ ለመግባት ከግንኙነት በፊት ቢያንስ ለ20 ደቂቃ አካላዊ ንክኪ፣ መሳሳም ይፈልጋሉ። ለአንተ ረዥም ደቂቃ ሊሆን ይችላል፣ ነገር ግን መነካካት፣ ሰውነታችሁን የምትተዋወቁበት ጊዜ ለእሷ ስሜት በጣም አስፈላጊ ነገር ነው። ሶስተኛው ግንኙነት ወቅት ነገሮችን መቀየር ያስፈልጋል። ግንኙነት ስፖርት ነው። ሁሌ ተመሳሳይ ነገር ሲሆን ለእሱ ያላትን ፍላጎት ይቀንሳል። ትላንት ያደረከው ነገር ስሜት ጣራ ላይ አደረሳት ማለት ዛሬም ነገም ሲደገም ይሰራል ማለት አይደለም። የተለያዩ ግንኙነት ፖዚሽኖችን መሞከር አለብህ። የግንኙነት ፍላጎታችሁ እያወራችሁ አውቃችሁ እርስ በርስ የሚያስደስታችሁን ነገር ማድረግ አስፈላጊ ነው። በንግግር ወቅት ግን የእሷን የግንኙነት ጥያቄዎች ማንቋሸሽ ወይም ደግሞ ማጥላላት በፍጹም የለብህም። አራተኛው እሷን ሁሌ የስሜት ጣሪያ ማድረስ የለብህም። ብዙ ወንዶች ሴቷን የስሜት ጣሪያ ላይ ማድረስ ብቻ ነው እንደ ስኬት ምልክት የሚያዩት። አስፈላጊ ነገር ቢሆንም ለስኬት ብቸኛው መለኪያ መሆን የለበትም። አንዳንድ ሴቶች ስሜት ጣሪያ ሳይደርሱ እንኳን በግንኙነት ደስተኛ የሚሆንበት ጊዜ አለ። በግንኙነት ወቅት ከአንተ ጋር የሚስማማት የስሜት ውህደት ወይም አንተ ስሜት ጫፍ ስትደርስ ማየት ለእሷ ደስታ ይሆናል። አንዳንድ ቀን ስሜት ጣሪያ መድረስ ትፈልጋለች። አንዳንዴ ደግሞ ግንኙነት የሚሰጣትን ስሜት ማጣጣም የምትፈልግበት ጊዜ ይኖራል። ስሜት ጣሪያ አላደርስኳትም ብለህ እንድትፈራ ወይም ደግሞ እንድትሸሽ ማድረግ የለብህም። በአጠቃላይ ሴቶች የወንድ ያህል ግንኙነት ይፈልጋሉ። ስሜት ውስጥ ከመግባታቸው በፊት ግን መጀመሪያ romance ና ፍቅር ይፈልጋሉ ማለት ነው። ለዛሬ የነበረ ቪዲዮ ይህንን ይመስላል። በድጋሚ እስክንገናኝ ሰላም ሁኑልኝ።